ብሩኬና ሀይሚ እርማቸውን አልጋ ላይ ወጥተዋል ብዬ ባወራ ዛሬ ወይኔ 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 ወይ አልቅሼ አልቅሼ ዛሬ ተመልሼ ወደ እናንተ መጥቻለሁ። ለምን አለቀስኩ መሰላችሁ? እናንተ ፎቶዬን ዘቅዝቃችሁ ወይኔ እናቴ ወረደችብኝ ወረደችብኝ፣ እስካሁን ድረስ አላመነችኝም። ለማንኛውም ማለት ነው ቪዲዮአቸውን አጥፍቻለሁ። ውድ ቤተሰቦቼ ሰላም ጤና ይስጥልን። እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ቪዲዮ አላሰራለችኝ። ቪዲዮን እንደለቀቅኩኝ ወዲያውኑ ብዙ ሰው comment ላይ ተቀይሞ ሲጽፍልኝ private አደረግኩት። ከዛ delete አደረግኩት። ከዛ ይቅርታ ብዬ ቪዲዮ ልሰራላችሁ ስል እናቴ እንዴት ታሰራኝ? ምንድን ነው የተፈጠረው? ምንድን ነው የሆነው? ለምንድን ነው እንደዚህ? ኧረ በስመ አብ! እስከ ዛሬ ኔትወርክ ዝግ ነበር፣ ማንም አያይም ነበር። በጣም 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 ዋጋ ያስከፈለኝ ቪዲዮ ይሄ ዛሬ ቪዲዮ ነው። እናንተ አንዳንድ የቃላት አጠቃቀም በነገራችን ላይ ቤተሰብ እኔ ቪዲዮአችሁን አጥፍቼላችኋለሁ፣ ይቅርታ። የኔ ሰውነሽን አሰበስቢ ምናምን ብትሉ ሰብስቤያለሁ። አልሐምዱሊላህ እኔ እንደዚህ አይነት እንኳን ዝርክርክ ሴት አይደለሁም። ግን ማለት ነው ዛሬ እኔ እስከ ዛሬ ድረስ ሀይሚ በመሰራ ቪዲዮ ሀሳብ አስተያየት እሰጣለሁ። ግን ስሰጣት ያደረገችውን ነገር ምናምን ነው እንጂ እንደ ዛሬ አይደለም ሀሳብ የምሰጠው። ዛሬ ግን በቃ የሆነች ጓደኛዬ እንደውም ደውላ በውስጥ መስመር ምን ሆነሽ ነው አንቺ ለሀይሚ እንዲህ ስትለኝ ምን ብያለሁ ገብቼ ሳይ መግቢያ ላይ እውነት የተጠቀምኩት ቃል ማለት ነው የተጠቀምኩት ቃል ብዙ ትርጉም አለው። እኔ ግን ለምን አታምነውም? ለምን ፍጹምን አመነችው? ለምን ብሩኬን አታምነውም? እንዴ እንዴት በዚህ ልክ እንደዚህ ነች እንዲህ ሀይሚ ምናምን ምን ሆና ነው የሚለውን ነገር ነው እኔ ያሰብኩት በእኔ አባባል። ግን ያንን ቃል መጠቀም አልነበረብኝም። የቃላት ንግግሬ አዎ በጣም ጥፋተኛ ነኝ። ቤተሰብ ይቅርታ አድርጉልኝ። በጣም ይቅርታ፣ ከምነግራችሁ በላይ ይቅርታ። እና ደግሞ በጣም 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 ቲክቶክ ላይ ፎቶ ዘቅዝቃችሁታል። እኔ ብሆን ችግር የለውም፣ ፎቶ መዘቅዘቅ እኔ ችግር የለብኝም። እውነት የምሬን ነው የምላችሁ። ማለት social media ላይ ስትመጡ ትዘቀዘቃላችሁ፣ ትሰድባላችሁ። ይሄን አምናለሁ። ግን ቤተሰብ በጣም ደንግጦ ሲደውልልኝ እንዴት አመዴ ቡን እንዳላ ጠይቁኝ፣ እንዴት እንደደነግጡ እናቴ እያለቀሰች እያለቀሰች ነው ያወራችኝ። አረ ምንም አይደል፣ እንደዚህ ተፈጥሮ ከልጆች ጋር ልጆች የራሳቸውን እንትን ብለውኝ ነው ማለት ተቀይመውኝ ነው ለዛ ነው አልኳት። አረ ለምን ምን እንዴት በቃ social media ለምን ወጣ የሆነ ነገር ተፈጥሮ ነው፣ አረ ምንም አልተፈጠረም ብላት ብሰራት እሷን ሳረጋጋ እስካሁን ሰዓት ቆየሁኝ እንጂ እኔ ቪዲዮን ካጠፋሁት ወዲያው ስንት 40 ደቂቃ ምናምን ቆይቼ ነው ያጠፋሁት ቤተሰብ። ምክንያቱም comment ስር በጣም እየተቆጡ እውነት ቃሉ ትክክል አይደለም ሳየው ትክክል አይደለም። ከዛ ወዲያው ነው ያጠፋሁት። ግን ከእሷ ጋር እያወራሁ እሷን ለማሳመን ረጅም ጊዜ ፈጀብኝ። ለዛ ነው የቆየሁት ቤተሰብ። እና እባካችሁ ፎቶዬን አጥፉልኝ፣ የዘቀዘቃችሁትን ፎቶ አጥፉ። ደግሞ ማቃችሁ ሰዎች ናቸው የዘቀዘቃችሁኝ ማለት ነው። እና ይሄ እኔ ተራ ነገር ነው ያልኩት፣ ይሄ ተራ ነገር ነው፣ ምንም አዲስ ነገር የለውም። ግን አንድ ቃል ብቻ ነች፣ አንዷ ቃል ብቻ ነች አጠቃቀሚ ስህተት ያላት ማለት ነው። እና ቪዲዮውን delete አድርጌላችኋለሁ። ፎቶዬን እያንዳንዷን ደልቱ። በጣም ይቅርታ አድርጉልኝ። በጣም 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 ማለት ቤተሰብ እናቴ በጣም ነው ያለቀሰችው። እኔ እሷ እንድታለቅስ አልፈልግም። እኔ በህይወቴ ስደት ላይ ስመጣ እንደዚህ አይነት ነገር አጋጥሞኝ እንደዛሬው አጋጥሞኝ አያውቅም። እውነት ቪዲዮን ከተለቀቀ ሰዓት ጀምሮ ትንሽ ደቂቃ ቆይቼ በጣም ብዙ ሲቆጣ ወዲያው private ነው ያደረኩት። ከዛ ደለትኩት፣ delete ነው ያደረኩት። Private ራሱ አላስቀመጥኩትም። ማርያም ነው የምላችሁ። ይኸው ስደት አገር ያስገባኝ delete ነው ያደረኩት። Private አስቀመጥኩት። ከዛ በኋላ ግን ቪዲዮን አዳመጥኩት ምን እንዳልኩ ማለት ነው። ከዛ ትክክል ስላልሆነ አጠፋሁት። ወደ 2000 ምናምን ነው የታየው የነበረው። እና አንዲትም ጓደኛዬ እንዴት አንቺ ላይ ሀይሚ ምናምን ስትለኝ እንዴ ምን ብዬ ነው ይሄን ያህል በቃ አንዳንድ ጊዜ እንዴት ነው እናንተ የምትናገሩት ቃላት ወደ ብዙ ነገር ይተረጎማል ብላችሁ አታስቡም። እኔ አሁን ካለችኝ በኋላ ነው ሀሳቡ የመጣልኝ እንጂ መጀመሪያ ላይ እኔ እሱን ልል የቻልኩበት እንዴት ነው የማታምነው በቃ ማለት አብራው ሳትኖር አሁን ላይ እንዴት በአንድ ቀን ከዚህ በፊት እንግዲህ እንደዚህ ሆኖ አያውቅም እና እንዴት ጠረጠረችው የሚለውን ነገር ያንን ለማለት ነው የፈለግኩት። ግን ያንን ማለትም ብፈልግም ያንን ቃል መጠቀም አልነበረብኝም። በጣም ስተሰርቻለሁ እና ይቅርታ ቤተሰብ። እኔ ማለት እንደዚህ እንትን ማለትም አልፈልግም። ሲጀመር ማለት ለእነሱም የማያስፈልጋቸውን ነገር እኔ መናገር አልፈልግም። እኔ ያው እንዳንድ audience እነሱን ተመልካቾች ነኝ። እነሱ በሚሰሩት ስራ እኔም እሰራለሁ።
ያ ነው። ግን የምሰራው ነገር ጥሩ ነገር ነው። ከዛ ውጪ ምንም መጥፎ ቃላት እኔ ተጠቅሜ አላቅም ካለ ዛሬዋ ቪዲዮ በስተቀር። ያው thumbnail ላይ ጽፋለሁ ምናምን ምናምን ነገር እንጂ እኔ በቃሌ ዛሬ ብቻ ተሳስቻለሁ። እስከ ዛሬ ግን ምንም ነገር የለብኝም። ማለት ሀይሚ ለምታጠፋው ጥፋት መልስ እሰጣለሁ፣ ለምታደርገውም ጥሩ ነገር ጥሩ ነገር እሰጣለሁ። ለብሩክም እንደዛው ምንም አዲስ ነገር የለውም ይሄ ማለት ነው። ግን ዛሬ የተናገርኩት ቃላት ትንሽ ወጣ ያለ ነገር ነው እኔ ስሰማው ማለት ነው። አንዳንድ ጓደኞችን በውስጥ የመከራችሁኝ በጣም አመሰግናለሁ። በዚህ አጋጣሚ ብዙዎቻችሁ ደግሞ የተናደዳችሁብኝ ፎቶም ልዘቀዝቁ ቲክቶክ ላይ ምናምን በቃ ብዙ ያላችሁም ስላላችሁ እናንተም ይቅርታ አድርጉልኝ። ግን ፎቶዬን delete አድርጉልኝ በእናታችሁ ለእናቴ ስትሉ ማለት ነው። ማለት እናንተም እናት ትኖራችኋለች። እኔ ስደት አመት ረጅም አመቴ ነው። ነይ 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 ስትለኝ ሁሌ ቆይ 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 እያልኩ ይሄን ያህል ጊዜ ፈጅቻለሁና አሁን ይሄንን ስሰማ በጣም ነው በጣም ነው ያለቀሰችብኝ ማለት ነው። እኔ ደግሞ ቤተሰብ ማሳዘን አልፈልግም። እናቴ ጭራሽ እንደዚህ ልታለቅስ እኔ የተራ ቪዲዮ ሰራሁ ብዬ እሷ ለእኔ በዚህ ሰዓት ማዘን የለባትም ነበረ። ብቻ ሆነ። አንዳንድ ነገር በህይወታችሁ ላይ ሲመጣ ሊያስተምራችሁ ነው የሚመጣውና እኔ አሁን እዚህ ጋር ተረጋግቼ ነው የመጣሁት እንጂ እናቴ በጣም ነው ያስጨነቀችኝ አልቅሳ ማለት ነው። እና በጣም በጣም ብቻ እንደ ዛሬ የዛሬዋ ቀን ምን አይነት ቀን እንደሆነች አላውቅም። እንደው ሀይሚና ቡሩኬ ለምን አልጋ ላይ አየኋችሁ? እንዱ እሱ ላይ ባላያችሁ ኖሮ እስከ ዛሬ ብዙ ቪዲዮ ሰርቻለሁ። ይሄ ነገር አልመጣብኝም እንዴ! በጣም ነው በጣም ነው በጣም ነው በጣም ነው እናቴ የደነገጠችው። እውነት እስካሁን ድረስ አልተረጋጋችም። ብላት ብሰራት ብላት ብሰራት ምንድን ነው በቃ እንደ እንደዚህ ነው። ምንም አላመነችኝም በቃ። እና ብዙ ቤተሰቦች ተቀይማችኋል። በጣም ይቅርታ። ፎቶዬን አጥፉልኝ። ደግሞ ማቃችሁ ልጆች ናቸው እየዘቀዘቃችሁኝ ያላችሁት። በእርግጥ ሀይሚን ከዚህ በላይ ከዚህ በላይ ከዚህ በላይ የሚሰድባት ሰው አለ። ከዚህ በላይ ራሷን ዝቅ አድርጎ ራሷን አውርዶ ግን ሌላ ሰው ሰደባትና እኔ መጨመር አለብኝ ማለት አይደለም ቤተሰብ። እኔም አሁን ለምን ፎቶ የተዘቀዘቀ አይደለም ይዘቅዘቅ፣ ምንም ችግር የለብኝም። ግን እናቴ አዘነችብኝ። ለዛ ነው ገባችሁ? ደግሞ እንደዚህ አይነት ነገር እንደምሰራ አታውቅም እናቴ ማለት ነው። እና እንዴት ሊሆን ቻለ? የሆነ ነገር ተፈጥሮብሽ ነው የመሰላት እሷ ማለት ነው። እንዲህ የጻፉትን ለምን አታነብላትም አልኩት ወንድሜ ማለት ነው። ስነግራት እምቢ አለች አለ። ስነግራት አታምንም። ለእሱ ነገርኩት ነው እንዲህ አለኝ። ከዛ እሷ ብነግራት አላምን አለች። ውሸት ነው ደብቃችሁኝ ነው ያለችው። እና እባካችሁ በእናታችሁ ይዛችኋለሁ፣ ስደት ሀገር ያላችሁ ናችሁ እንደዚህ የምታደርጉት፣ አጥፉልኝ ቪዲዮ ማለት ቲክቶክ ላይ የለቀቃችሁትን ቪዲዮ አጥፉ። ይሄው እኔ ይቅርታ ጠይቂያችኋለሁ፣ ቪዲዮአችሁን ደልቻለሁ። አንዳንዴ የሰው ልጅ ይሳሳታል፣ ስህተት ያለ ነገር ነው። ግን ደግሞ ከስህተት መመለስ መልካምነት ነው። እኔ ዛሬ ለዛች ቃላቴ ትክክል ነው፣ በጣም አጥፍቻለሁ፣ በጣም ስህተተኛ ነኝ፣ ለዛች ቃል ብቻ ማለት ነው። ያው አንዳንድ ጊዜ ስትናገሩ ስህተት ይኖራል። ስህተት የሌለበት ፍጹም እግዚአብሔር ብቻ ነው። ስለዚህ በስህተቴ ይቅርታ ጠይቄያቸዋለሁ። ፎቶዬን አጥፉልኝ፣ delete አድርጉልኝ ቲክቶክ ላይ ድጋሚ ማዘሬ ደውላ እንትን እንዳትለኝ። እውነት እኔ እንትና record አለኝ አሰማችኋለሁ። ማለት እናቴ እንዴት እያለቀሰች እኔን እንዳወራችኝ እኔ እዚህ ለ10 ለ15 ሳንቲም ብዬ ለ15 ሳንቲም እናቴ ብዬ ቪዲዮ እናቴ እንደዚህ ማሳዘን በጣም hard ነው። በጣም የደነገጥኩት የምሬ ነው የምላችሁ እግዚአብሔር። እና ከዚህ በላይ ትሰደባለች ሀይሚ። ይሄ ስድብ ሆኖ አይደለም ግን አለ አይደለ የማውቃችሁ ሰዎች ናቸው እንደዚህ ያደረጋችሁት። ችግር የለውም አድርጉ፣ እኔ እማርበታለሁ፣ ያስተምረኛል። እኔም ደግሞ ያንን ቃላት ተጠቅሜ ለሀይሚ ለእኔ የመጣው ቪዲዮ ትክክል አይደለም፣ ስህተት ነበረ እና እንኳንም አደረጋችሁት። አንዳንዴ የሰው ልጅ እማርበታለሁ። ገባችሁ? ዛሬ ዝም ብትሉኝ ነገም ሌላ ቀን እጨምር ነበረና ውድ ቤተሰቦቼ ቪዲዮን አጥፉልኝ። እኔ ቪዲዮውን delete አድርጌያለሁ። አመሰግናለሁ። መልካም አዳር።